ባለጠግነት ራሱ አፍ ይሰጣቸዋል። ባለጠጋ ነው የተባለው በምክንያት ነው። የኢየሱስን ስጋ ለመነው ይላል። ስጠኝ ይላል። ለምን የመቃብሩ ስፍራ ላይ አትክልት ስፍራ እንዲሆን ፈለገ እግዚአብሔር? ስራውም የተገለጠው ጌታ ኢየሱስ የሞተ ጊዜ ግን እሱን ብቻውን መስቀል ይችሉ ነበር። ለምንድን ነው ይሄ የተደረገው? አንድ ወንበዴ ነው፣ ወንበዴ ተገኝቶ ነው እንስቀለው። መጽሐፍ ቅዱስ ስለ እሱ ከመሰከረለት ባለጠግነት በጣም ነው የሚያስፈልጋችሁ። ሁላችሁም ዓላማ አለባችሁ። መጽሐፍ ቅዱስ ከያዛችሁ ሉቃስ 23 ታወጡልኛላችሁ። ሉቃስ 23 ከ50 እስከ 53። ዛሬ የማስተምራችሁ የአማኝ በረከት በሚል ነው። በረከት ሲጀመር የአማኝ ኪዳን ነው። እግዚአብሔር ለአማኝ የሰጠው ኪዳን ነው። እኔ ደጋግሜ ይሄን ነገር እናገራለሁ። Please ይሄን ቪዲዮም የምታየው ቤተ ክርስቲያንን ከድህነት ጋር አታገናኙ። አይገናኝም እኮ ማን እንደሰፋው አልገባኝም። እኔ ድሮ ድሮ በጣም ደስ የማይለኝ አስተሳሰብ መጽሐፍ ቅዱስ እኮ የሚለውን ይኸውላችሁ ስለማናውቅ ስለምንስት ነው። አገልጋይ የሚመስለን ልብሱ የቆሸሸ፣ ጫማው የተጣመመ፣ በእግሩ የሚንከራተት በቃ እውነተኛ የጌታ አገልጋይ ነው። ይሄ የመጣው ከየት እንደሆነ ታውቃላችሁ? ጽድቅ አለ በእግር በመሄድ ገዳም በመግባት ከሚል ከዛ ሀሳቤ ነው የጎተታችሁት እንጂ ልክ ሆኖ አይደለም። ጽድቅ ስለሚመስለን ነው። እውነተኛ መንገድ እሱ ስለሚመስለን isolate ማድረግ ብቻ እሱ ሌላ ነገር ግን በዚህ way አይደለም መጽሐፍ ቅዱስ የሚለው። ይሄ ይመስለናልና በቃ ያንን ነገር ነው እንትን የምናደርገው። መጽሐፍ ቅዱስ የሚለው እኮ አገልጋይን ሌዋዊ ነው አይደል የሚለው። የአገልግሎት ክህነት የአገልግሎት ስርዓት የተሰጠው ለሌዋዊ ነው። መጽሐፍ ቅዱስ የሚለው በመንደር ያለው ሌዋዊ ቸል አትበል ነው የሚለው። Focus ወደዛ ይሁን። ለሌዊ 5 እጥፍ ይገባል ብሎ እግዚአብሔር ያወጀው ራሱ ኢየሱስ ጌታ ነው። እስቲ እኔ ለበረከት ተጠርቻለሁ በሉ። ለበረከት ተጠርቻለሁ በሉ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ሉቃስ 23 ቁጥር 50 እስከ 53። ኢየሱስ ጌታ ነው። ሉቃስ 23 ከ50 እስከ 53። ኢየሱስ ጌታ ነው። እንደዚህ ይላል። እነሆም በጎና ጻድቅ ሰው የሸንጎ አማካሪም የሆነ ዮሴፍ የሚባል ነበረ። ይህም በምክራቸውና በስልጣናቸው አልተባበረም ነበር። በነማ ጌታን በሚሰቅሉት ጠቅላላ በነሱ ምክር በነሱ ሐሳብ በምንም አይተባበርም ነበር። ሰምታችኋል? አልተባበረም ነበር። ይሄ ሰውዬ ጻድቅ ነው ይልና የሸንጎ አማካሪ ነው ይላል። የሸንጎ አማካሪ ነው ማለት ልክ ይሄ በአሁን ዘመን የጠቅላይ ሚኒስተር አማካሪዎች የሚባሉት high level ላይ ያሉት ብዙ ጊዜ ስሙኝ፣ በደንብ ይሄን ስሙኝ። አንድ የሀገር መሪ በጣም successful ነው፣ ብዙ ነገር achieve እያደረገ ነው፣ ከተማ እየለወጠ ነው ከተባለ ሚስጥሩ ጥሩ አማካሪዎች አሉት ነው የሚባለው። በዙሪያው ባሉት አማካሪዎች ነው ነገሮቹ የሚለወጠው። ይሄ ሰው ደግሞ መጽሐፍ ቅዱስ ሲናገር ባለጠጋ ነው። ይሄ ሰውዬ የጌታ ደቀ መዝሙር ነው። ከዛ ደግሞ የሸንጎ አማካሪ ነው ይላል። ያ ማለት ውሳኔ የሚሰጥ፣ ሐሳብ የሚሰጥ፣ ይሄ ነገር እዚህ ቢደረግ፣ ይሄ ነገር እንደዚህ ቢደረግ ብሎ የሚናገር ሰው ነው ይላል። የሸንጎ አማካሪ ነው ይላል። ይሄም ሰው በምክራቸው አልተባበረም ነበር ይላል። በሸንጎ ውስጥ ምክር ነበር ማለት ነው። ስለዚህ ይሄ ሰውዬ ደግሞ በምክራቸው አልተባበረም ነበር ይላል። አርማቲያም ከምትባል ከአይሁድ ከተማ ሆኖ እርሱ ደግሞ የእግዚአብሔር መንግስት ይጠባበቅ ነበር። ይኸውም ወደ ጲላጦስ ቀርቦ ይላል የኢየሱስን ስጋ ለመነው። አውርዶም በተልባ እግር ልብስ ከፈነው፣ ማንም ገና ባልተቀበረበት ከአለት በተወቀረ መቃብር አኖረው ይላል። ይህንኑ ቃል በዮሐንስ ወንጌል 19:38 ታገኙታላችሁ። እሱን ላንብብላችሁና እንቀጥላለን። ዮሐንስ ወንጌል ምዕራፍ 19 ቁጥር 38 እስከ መጨረሻ ያለውንም ላንብብላችሁ 42 ድረስ። ከዚህም በኋላ አይሁድን ስለፈራ በስውር የኢየሱስ ደቀ መዝሙር የነበረው የአርማቲያስ ዮሴፍ የኢየሱስን ስጋ ሊወስድ ወደ ጲላጦስ ለመነ። ጲላጦስም ፈቀደለት። ስለዚህም መጥቶ የኢየሱስን ስጋ ወሰደ። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ መጥቶ 100 ንጥር የሚያህል የከርቤና የእሬት ቅቅል ይዞ መጣ። የኢየሱስንም ስጋ ወሰደው። እንደ አይሁድ አገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት። በተሰቀለበትም ስፍራ አትክልት ነበረ። በአትክልቱም ማንም ገና ያልተቀበረበት አዲስ መቃብር ነበረ። ስለዚህ መቃብሩ ቅርብ ነበረና ስለ አይሁድ ማዘጋጀት ቀን ኢየሱስን በዚያ አኖሩት ይላል። ሃሌሉያ። ዛሬ ስለ በረከት ነው የምነግራችሁ። ከዚህ ውስጥ ነው በረከትን ሚስጥር ማወጣላችሁ። እስቲ አሜን በሉ።
ዮሴፍ የሚባል ሰው ነበር አለ መጽሐፍ ቅዱስ። ስለዚህ ሰውዬ ሲናገር ይሄ ሰውዬ እጅግ ባለጠጋ ነው ይላል መጽሐፍ ቅዱስ። ባለጠጋ ነው ተብሎ ተጽፏል። ጌታ ኢየሱስ ይኸውላችሁ ይሄ ሰውዬ በስውር ደቀ መዝሙሩ የነበረ ሰው ነው። ጌታ ኢየሱስ በሄደበት በአገልግሎት ጉዞ ውስጥ ጠቅላላ በወንጌል ሲያግዙት የነበሩት ተብለው የተጻፉት ሴቶቹ ናቸው። ይሄ ሰውዬ አልተጻፈም። ግን መጽሐፍ ቅዱስ የሚለው ይሄ ሰውዬ ባለጠጋ ነበር፣ የኢየሱስ ደቀ መዝሙር ነበር ይላል። እግዚአብሔር እጅግ ባለጠጋ አድርጎት የዚህ ሰውዬ ባለጠግነትም ስራውም የተገለጠው ጌታ ኢየሱስ የሞተ ጊዜ ነው። ለምንድን ነው ይሄ የተደረገው? ለምንድን ነው እግዚአብሔር ይሄን የፈለገው? ባለጠጋ አድርጎ ሰጥቶታል። የጌታ ደቀ መዝሙር ነበር፣ የእግዚአብሔርን መንግስት የሚጠባበቅ ነበር ተብሎ ተጽፏል። ግን ይሄ ሰው ጌታን በስውር ይጠብቃል፣ እሱም በስውር ይከተላል። በሸንጎ ፊት negative ነገር ሲያደርጉ ከነሱ ምክራቸው ጋር አይተባበርም። በቃ ይሄን ነበር የሚያደርገው። ልክ ጌታ የሞተ ጊዜ የዛ ሰዓት ሄደና ጲላጦስን የኢየሱስን ስጋ ለመነው ይላል። ስጠኝ አለው። ለመነውና ማንም ባልተቀበረበት አዲስ መቃብር ሄዶ ቀበረው ይላል። መቃብሩ ሲነገር በአትክልት ስፍራ ነበር ይላል። የአትክልት ቦታ ነበር ይላል። በደንብ ስሙኝ። ይሄ እኛ እንደምናውቀው መቃብሩ ስፍራ የሆነ አትክልት በቀለ ምናምን አይደለም። በጣም deep mystery ያለው ለእስራኤላዊ ይሄ። እና ይሄ ሰውዬ ጌታን የሚከተል ነበር፣ ባለጠጋ ነበር ይላል። የሸንጎም አማካሪ ነበር ተብሎ ተጽፏል። ጌታ ኢየሱስ በሄደበት አካሄድ ሁሉ ብዙ miracle ኦች ተጠቅሶላቸዋል። ያደረገውን ነገር፣ ሲረዱት የነበረውን፣ አብረው ሲያገለግሉ የነበረውን ብዙ ነገር ተጠቅሶላቸዋል። ይሄ ሰውዬ ግን የመጨረሻው moment ላይ ነው መጽሐፍ ቅዱስ ሲናገር ባለጠጋ ነው የተባለው በምክንያት ነው። የዚህ ሰውዬ ባለጠግነት ተጠቅሶ ያደረገው ነገር የተባለው። እንግዲህ ይሄ ሰው እግዚአብሔር assignment ሰጥቶታል። ደቀ መዛሙርቱም ጠቅላላ assignment ይዘዋል። ሰዎች even ስለ ይሁዳ negative ሲያወሩ ይሁዳ እንኳን assignment ይዞ ነው የመጣው። እያንዳንዱ በጌታ journey ውስጥ የነበሩት ጠቅላላ የየራሳቸውን assignment ይዘው ነው የመጡት። ስለዚህ ይሄም ሰውዬ ደቀ መዝሙር ሆኖ ሲከተል ነበር። ጌታ 12ቱ ብቻ አይደለም የነበሩት፣ በጣም ብዙ ደቀ መዝሙር ነበሩት። መጽሐፍ ቅዱስም ይላል ሐዋርያት ሥራ ምዕራፍ 2 120 ሆነው ተሰብስበው እኮ ነው የሚለው የጌታ ደቀ መዛሙርት። ስለዚህ ስማቸው ያልተጠቀሰ ሌሎች ብዙዎችም ነበሩ ማለት ነው። እና ይህም ሰውዬ ደቀ መዝሙሩ ነበር። የተገለጠው ግን መጨረሻ ላይ። ጌታ እኮ አንዳንዴ በጣም ይገርማችኋል። Bible ውስጥ የተደበቀ mystery ለምን እንደዚህ hidden አድርጎ ነገሮች እንደሚገልጥ ከመጀመሪያው የመጣበትን መንገድ ብታየው በጣም ነው የምትደነግጡት። ወንበዴዎች መካከል መሰቀሉ፣ እንግዲህ አሁን ጌታ ትልቅ ወንጀል ሰርቷል። በቃ ይሄ ወንጀሉ በከተማ ጠቅላላ እየታየ ይሄ ንጉስ ነኝ፣ ንጉስ እያለ ንጉስ ነኝ ብሎ የተናገረ ስለሆነ በከተማ ሁሉ መዋረድ አለበት ተብሎ ነው የአይሁድ ንጉስ ብለው ስም ጽፈው ለጥፈውበት ጠቅላላ ሰቅለውት የሚያልፍ ጠቅላላ እንዲያየው ያደረጉት። ግን እሱን ብቻውን መስቀል ይችሉ ነበር። በወንበዴዎች መካከል አድርገው ሰቀሉት። የወንበዴዎቹ እዛ ጋር መምጣትና እሱ በመካከላቸው መሰቀል እንኳን prophecy እየፈጸሙ ነበር። መጽሐፍ ቅዱስ ላይ አለ። ትንቢት ነበር የሚፈጽሙት የነበር። በእውነት እግዚአብሔር ምስክሬ ነው። ዛሬ ይሄን በረከት እንድትቀበሉ ፈልጋለሁ። እያንዳንዳችሁ እዚህ የተቀመጣችሁት ጠቅላላ እግዚአብሔር ያለ ዓላማና ያለ assignment ያመጣችሁ ሰዎች የላችሁ። ሁላችሁም ዓላማ አለባችሁ። እያንዳንዳችሁ የመጣችሁበት ልትፈጽሙት የተገባ assignment በእናንተ ውስጥ አለ። ልክ እንደ pattern ነው ውስጣችሁ አስቀምጦ ያለው ጌታ እያንዳንዱን ነገር። እሱን ነገር discover ማድረግ ውስጥ ብቻ ነው ልዩነቱ ያለው። አሁን ጌታ ለምን በወንበዴዎች መካከል እንደተሰቀለ፣ ከዛ ደግሞ አውርደውት ለምን አትክልት ቦታ ጋር እንደቀበሩት፣ ለምን በአዲስ መቃብር እንደቀበሩት እነግራችኋለሁ። ኢየሱስ ጌታ ነው። እሺ፣ አንድ ቃል ላንብብላችሁ። ኢሳይያስ ላይ ያለ ቃል፣ ኢሳይያስ 53፣ ይሄ key ም ስለሆነ ነው። ኢሳይያስ 53 ቁጥር 9 ላይ ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ይላል። ሰምታችኋል። ከክፉዎች ጋር መቃብሩን አደረጉ ይልና ከባለጠጎችም ጋር በሞቱ ይላል። ከዛ ስሙኝ፣ ሆኖም ግን ግፍ አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር ይላል። ሰምታችኋል። ከክፉዎች ጋር መቃብሩን አደረጉ ይላል። ምን ማለት እንደሆነ ሚስጥሩን ልንገራችሁ። ከክፉዎች ጋር መቃብሩን አደረጉ ሲባል በአይሁድ ስርዓት ቅድም እንዳነበብኩላችሁ ሰንበት የሚባለው እየደረሰ ስለሆነ ቶሎ ፈጥነው ይሄንን ሬሳዎች መቅበር አለባቸው። የትኛውም በአይሁድ ስርዓትና በአይሁድ ሕግ የሞተ ሰው መስቀል ላይ ተሰቅሎ አይቆይም። ስለዚህ የሰቀሉት ወታደሮች እራሳቸው መቃብርን ያዘጋጃሉ። ጌታ ይሄ ትንቢት እንደተሰጠው ስለማያውቁ ለሶስት ወንበዴዎች ተብሎ ከነሱ ጋር ሶስት መቃብር ነው አዘጋጅተው የነበሩት። ጌታን ግን ይሄ ከክፉዎች ጋር መቃብሩን አዘጋጁ የሚለው ትንቢት ብቻ ሳይሆን ከባለጠጎች ጋር የተባለው መፈጸም ስላለበት አንድ ባለጠጋ ሰውዬ መጣና አይ የዚህን ሰውዬ ሬሳ እኔ ነኝ የምፈልገው አለ። ለምን? ከባለጠጎች ጋር ተብሎ ተጽፎለታል።
እሱ ጅማሬው ብቻ አይደለም፣ መጨረሻውም ከባለጠጎች ጋር ተብሎ ተጽፏል። ስለዚህ ከወንበዴዎች መቃብር ሳይሆን የሚቀበረው ከባለጠጎች ጋር ነው ማለት ነው። ስለዚህ ያ ባለጠጋ ሰውዬ ይሄም prophecy ሊፈጽም time ኡ ላይ ደረሰና መጣ። ጲላጦስ ጋር ገባና ሬሳውን ስጠኝ አለ። ለምን? የተተነበየ ትንቢት አለ። ትንቢቱ ደግሞ ከወንበዴዎች ጋር ይቀበራል የሚል አይደለም፣ ከባለጠጎች ጋር ይቀበራል የሚል ነው። ስለዚህ ያንን ባለጠግነት የተባለውን ስለተቀበልኩኝ ከእግዚአብሔር ይሄን prophecy መፈጸም አለብኝ። ባለጠግነት ራሱ ትንቢት ያስፈጽማል። እስቲ አሜን በሉ። ባለጠግነትን ምጠራባችሁ ለዛ ነው፣ የሆነ ትንቢት መፈጸሚያ ስለምትሆኑ። እስቲ አሜን በሉ። የእናንተ ባለጠግነት ትንቢት ስለሚያስፈጽም ነው የምነግራችሁ። እስቲ አሜን በሉ። ይሄ ሰውዬ ከመሰረቱ ባለጠጋ ባይሆን ኖሮ ሸንጎ ፊት አያቀርቡትም ነበር። ይሄ ሰውዬ ከመጀመሪያው ባለጠግነትን ባይቀበል ኖሮ በነዛ ባለስልጣኖች፣ በነዛ የሀገር መሪዎች መካከል የሚናገር አይሆንም ነበር። ድምፁ የሚሰማ የሚፈራ ባለጠጋ ሰው ነበር ነው የሚለው። ባለጠግነት በጣም ነው የሚያስፈልጋችሁ። ምሳሌ ሲናገር ምሳሌ መጽሐፍ እንደዚህ ይላል፣ ለባለጠጋ ይላል ባለጠግነቱ እንደ ጸናች ከተማ ናት ይላል። ከተማ ነው ለራሱ ባለጠግነቱ ይላል። ስለዚህ ይሄ ቃል የታመነ ስለሆነ ሰውየው እንደ ከተማ ነው የሚከበረው። እንደ ከተማ መሪ ከባለጠጎች ይኸውላችሁ ከሚመሩት መካከል አብሮ ቁጭ ብሎ ይፈርዳል። ባለጠግነት ራሱ አፍ ይሰጣችኋል። ጌታ ፊት ነው የምነግራችሁ። Wisdom የ Bible ነው የምነግራችሁ። ባለጠግነት ድፍረት ይሰጣችኋል፣ አፍ ይሰጣችኋል። በጣም የሚያስቅ ነገር ልንገራችሁ። መጽሐፍ ቅዱስ እንደዚህ ነው የሚለው ምሳሌ ላይ ሲናገር ባለጠጋን ሁሉም ይሰማዋል፣ ሁሉም ወዳጁ ሊሆን ይፈልጋል ይላል። ድሃን ግን የገዛ ዘመዶቹ እንኳን አይፈልጉትም ይላል። መጽሐፍ ቅዱስ ነው የሚለው፣ እግዚአብሔር ምስክሬ ነው። ለባለጠጋ ሀብቱ እንደ ጸናች ከተማ ናት ይልና እንደዚህ ይላል፣ ለድሃ ጥፋቱ ግን ድህነቱ ነው ይላል። ታዲያ የድህነትን መንፈስ እንስበር ስንል አይ ድሃን እየተሳደቡ ነው ይባላል። ይሄ ወንጌል እኮ ነው። ይኸውላችሁ በመሰረቱ ማወቅ ያለባችሁ የብልጽግናም የምናምን የሚባል ወንጌል የለም። ወንጌል ስለ ኢየሱስ ብቻ ነው። የኢየሱስ ወንጌል ግን በረከትን ይሰጣችኋል። በውስጡ ፈውስን አለበት። ኢሳይያስ ቀድሞ ሲያይ ሕመማችንን ተቀበለ፣ ደዌያችንን ምናምን አለ፣ ሁሉን ነገር አየ። እያንዳንዱ ያደረጉትን ነገር አየ። ዳዊት እንኳን እየዘመረ መዝሙር 22 ላይ እኮ prophecy ተናግሯል። ከወንበዴዎች ጋር ቆጠሩኝ፣ እጄን በሚስማር ቸነከሩት፣ ልብሴን ዕጣ ተጣጣሉበት። ዳዊት እየዘመረ prophecy ይናገር ነበር። ከወንበዴዎች መካከል ተቆጠረ። በቃ ይሄ አንድ አገር ሲያሸብር የነበረ ወንበዴ ነው አሉት። አንድ ወንበዴ ነው፣ ወንበዴ ተገኝቶ ነው እንስቀለው። ጥሩ ነው መስቀላቸው። ምክንያቱም ጌታ ኢየሱስ እንደዚህ አለ፣ እኔ አለ ፊቱ ቀርቦ ጲላጦስ ጋር እኔ ልፈታህም ላስርም እንደምችል አታውቅም አለው። No, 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 no፣ እኔ ፈቃዴን ካልሰጠው በስተቀር ምንም ማድረግ አትችልም። ስለሰጠው ነው ነፍሴን በፈቃዴ አኖራታለሁ አለ። ከመጀመሪያው እንደምመጣ በነቢያቶች እየተናገርኩ ነበር። ለነቢያቶቹ ደግሞ አንድ wisdom ተናግሬ ነበር። እንደዚህ ያልኳቸው ከወንበዴዎች ጋር ቆጠራለሁ። አሳያቸውና ከወንበዴዎች ጋር ተቆጠረ የሚለውን ተናገሩ። ወንበዴዎች ጋር የእሱ ማንነት አያልቅም። ባለጠጋ ይመጣና ከባለጠጎች ጋር መቃብሩን የሚል ስለተጻፈ ወንበዴዎች ጋር እኛ ጊዜውን ነገሩን ሁሉ story ውን እንጨርሳለን ብለው ሲያስቡ no፣ የተጻፈ ትንቢት ስላለ ያ ሰውዬ time ኡን ጠብቆ ተነሳ። ይሄ ሰውዬ እስከዛ ድረስ በድብቅ የጌታ ደቀ መዝሙር ነበር ይላል። ይሄ ሰውዬ የጌታ ደቀ መዝሙር ነው፣ ግን በድብቅ ነበር የሚከተለው time ኡ እስኪመጣ ድረስ። ልክ time ኡ ሲመጣ እዛ ጋር የዛ ሰዓት አሁን time ኤ ደርሷል አለ። እናገርባችኋለሁ ዛሬ በነገሮች ተደብቃችሁ ያላችሁ ጊዜያችሁ መጥቶ ትወጣላችሁ። ጊዜያችሁ መጥቶ ትወጣላችሁ። ይህ ሰውዬ time ኡ ሲደርስ ሁለት ቦታ ያነበብኩላችሁ አውቄ ነው። የአይሁድን እነሱን ፈርቶ ይላል ጠቅላላ በሸንጎም የነበሩትን ፈርቶ በስውር ደቀ መዝሙሩ ነበር ይላል። ልክ time ኡ ሲመጣ time አለው። እስቲ ጎናችሁ ያለውን ሰው time አለው በሉት። እስከ ዛሬ ሰው አላግጦባችሁ ሊሆን ይችላል። የሰውን ፊት የሰውን እጅ አይታችሁ ሊሆን ይችላል። አሁን ግን ጊዜያችሁ መጥቶላችኋል። ምክንያቱም እግዚአብሔር ልኮኝ መጥቻለሁ። ሂድና ልጆቼ ላይ በረከት ጎትት ብሎኝ መጥቻለሁ። በረከትን ዛሬ ጎትትባቸዋለሁ። በረከትን ዛሬ ጎትትባቸዋለሁ። በምንም ሁኔታ ውስጥ ኑ አያገባኝም። ከማንም family ኑ አያገባኝም። ዛሬ እዚህ ስለመጣችሁ ብቻ በረከት ትቀበላላችሁ። ዛሬ እዚህ ቤት ሳይባረክ የሚወጣ ሰው የለም። በኢየሱስ ስም በረከት ተናገርኩባችሁ። ኢሳይያስ ላይ ይሄ ተነገረ። ሰውየው time ኡን ጠብቆ ብቅ አለ። አሁን wisdom ኡን ልንገራችሁ። በጣም የተደበቁ ብዙ ሚስጥሮች አሉት። በአይሁድ ሕግ በአይሁድ ስርዓት አትክልት ያለበት የአትክልት ስፍራ ምናምን ሲባል አይ normal የሚያምር ቦታ መረጡና ይሄን አደረጉ አይደለም። ይሄ ሰውዬ Bible ስለዚህ ሰውዬ የተናገረው ይሄ ሰው ባለጠጋ ነበረ ተብሎ ተጽፏል። ባለጠጋ ነው ተብሎ ተጽፏል። አንድ ባለጠጋ ደግሞ ባለጠጋ እንግዲህ በእግዚአብሔር አፍ በነቢያት አፍ በእግዚአብሔር መንፈስ ባለጠጋ ተብሎ የተመሰከረለት ሰው normal ባለጠጋ ሊሆን አይችልም። እግዚአብሔር confirm አድርጎ ይሄ ሰው ባለጠጋ ነው ያለው ሰው እጅግ በጣም ባለጠጋ ካልሆነ በስተቀር እንደዛ ተብሎ አይጻፍም። ምክንያቱም ለኢዮብ ነው ባለጠጋ ነበር ተብሏል አይደል? በከተማው እንደሱ ያለ እንኳን ባለጠጋ አልነበረም ማለት ነው። እንደዚህ ሰውዬ መጽሐፍ ቅዱስ ስለሱ ከመሰከረለት ባለጠጋ ነበር ይላል። ኒቆዲሞስ እንኳን ተደብቆ ሲመጣ የነበረው ጌታ ጋር መጨረሻ ላይ ያደረገው እጅግ በጣም ውድ ሽቶ ነው። በጣም ውድ ሽቶ፣ even ለሞቱ ለሬሳው እንኳን ያደረገው እጅግ expensive ሽቶ ነው ቀምሞ አምጥቶ ያደረገው። በጣም ውድ ሽቶ ነው ቀምሞ ያደረገው። በደንብ ስሙ። ስለዚህ ይሄ ሰውዬ ባለጠጋ ነበር ተብሎ ከተነገረለት ተራ ቦታ ሄዶ የመቃብር ቦታ ብሎ ሊገዛ አይችልም። በታሪክ ሊገዛ አይችልም። ለምሳሌ የትኛውም ሀገር የሚኖሩ ባለሀብቶች አይታችሁ ከሆነ even ቤቶቻቸውን እዩ፣ የሚሰሩትን እንትኖች እዩ፣ የሚገዙት ቦታ ውድ የሚባል ሰፈር፣ የሆነ በጣም luxury የሚባል ቦታ፣ expensive የሚባል ቦታ ነው መርጠው የሚያደርጉት። ስለዚህ በአይሁድ ሕግ አንድ ስርዓት አለ፣ አንድ culture አላቸው። ምንድን ነው? አንድ ሰው ለቤተሰቦቹ ተብሎ የመቃብር ስፍራን ይገዛል። አብርሃም እንደዛ ስላደረገ ለልጆቹ ምናምን የመቃብር ስፍራን ገዛ ይላል። ዮሴፍ እንኳን ግብፅ በነበረበት ጊዜ አጥንቴ እዚህ እንዲቀበር እንዳታረጉ ከአባቶቼ ጋር በእነሱ መቃብር ነው የሚለው። እያንዳንዱ በነ ሳራ በነ ይስሐቅ በአባቶቻቸው generation ውስጥ ነው የሚቀበሩት። ይሄ ሰውዬ ደግሞ ይወቀውም አይወቀውም by default የሆነ generation ይዞ የሚመጣ አንድ ጌታ የሚባል ስላለ ለሱ ውድ የተባለ ቦታ ላይ ሄዶ የመቃብር ስፍራ ገዝቶ ነበር። ይሄ ስፍራ የአትክልት ስፍራ ነበር ይላል። የአትክልት ስፍራ ነበር ይላል። አይሁዳዊ የአትክልት ስፍራ አለ ብላችሁ ስታወሩት normal አትክልት ስፍራን አይ ችግኝ የበቀለበት ቆንጆ የሚያምር ምናምንን አይደለም የሚያወራችሁ። Garden ለነሱ እጅግ ትልቅ የተከበረ ቦታ ነው፣ value የሚሰጡት ቦታ። ለዛ እኮ ነው ኤልዛቤል መጣችና ናቡቴን አለች፣ ያ garden ኑን የአትክልቱን ስፍራ ይላችሁ ስጠኝ አለችው። No, no, no፣ ይሄ የአባቶቼ ርስት ነው፣ ይሄ የሚሸጥ አይደለም ማለት። ሀብቱ ያ ርስቱ ነበር። ንጉስ እንኳን አይኑን እስኪጥልበት ድረስ ያሳረፈው በዛን ጊዜ በጣም የሚሳቡበት የአትክልት ስፍራ ነበር። ስለዚህ የዚህ የመቃብር ቦታ የአትክልት ስፍራ ነው ሲባል normal አትክልት አይደለም፣ እጅግ expensive የሆነ ቦታ ነው። ለዛ ነው መግደላዊት ማርያም መጣችና በ resurrection ኑ የለወጠው ፊት የተለወጠ glorified የሆነ ፊት ስለሆነ አየችውና አትክልተኛ መስሏት ሲል አትክልት ኮትኳች ማለት አይደለም። ከ garden ውስጥ ሲወጣ ያ ቦታ ያለው እሱ ከሆነ ወስዶት ነው ማለት ነው። ይሄ ሰውዬ ከመንግስት እኩል የመውሰድ ስልጣን አለው፣ ምክንያቱም የአትክልት ስፍራ ስላለው ብላ ነው ጌታዬን ወስደው ከሆነ ስጠኝ ያለችው። አትክልተኛ መስሏት የሚል እንጂ normal አትክልት ቦታን አይደለም የሚያወራው። በጣም luxury ቦታ ነው የተቀበረው። ሞቱ እንኳን luxury ነው፣ ደስ አይልም? እና ያ ያለ ነገር mention አልተደረገም። እንግዲህ አስቡት፣ ይሄን ሰውዬ ባለጠጋ ነው ተብሎ ባይነገር ኖሮ ይሄንን ነገር አያደርግም ነበር። ይሄ ሁሉ ሚስጥር ነገርኳችሁ። ለምንድን ነው ታዲያ? እንግዲህ የአባቶች መቃብር አለ፣ ስንት የተደረገ ነገር አለ። የአባቶች የሚቀበሩበት እሱ የነ ዳዊት ስርና ዘር ነው ተብሎ የነሱ መቃብር እያለ፣ እሱ የይሁዳ አንበሳ ነው ተብሎ የይሁዳ ነገድ ቦታ እያለ ለምንድን ነው ለሱ ማንም ባልተቀበረበት አዲስ በተፈለፈለ በዛ ዋሻ ውስጥ እንዲቀበር ቦታ የተገዛለት ለምንድን ነው ታዲያ? የአይሁድ ስርዓት ይሄንን የሚያደርግ ከሆነ በዛ አዲስ መቃብር ስፍራ ሲያስቀምጡት walk እያደረገ ሲመላለስ የሚያውቁት፣ oh Jesus, thank you፣ ሲመላለስ የሚያውቁት እንደ normal የዮሴፍ ልጅ፣ አንድ የአናጺ ልጅ እያሉ ሊሆን ይችላል። ከዛ የመቃብር ስፍራ ሲወጣ ግን even መልኩን ሌላ ሰው መለየት እስከማይችል ድረስ የሚያስፈራ መልክ ይዞ ነው የሚወጣው። እስቲ አሜን በሉ። ለምን ከዛ ቦታ በአዲስ መቃብር ወጣ ከተባላችሁ ይሄ ነው መልሱ። እሱ አዲስ generation ይዞ የሚመጣ ስለሆነ ነው። ምክንያቱም ሌሎች ጀነሬሽኖች አባቶቻቸው ተቀብረው የነበሩበት መቃብር ላይ ሄደው ይጨመራሉ እንጂ ከመቃብር ፈንቅሎ የሚነሳ የለም። ግን አዲስ ታሪክ ሊያስመዘግብ ስላለ እሱ አዲስ መቃብር ውስጥ ይገባል። ከሱ በኋላ የሚመጣው ጠቅላላ resurrection ን እንዲለማመድ ማለት። እስቲ አሜን በሉ። በነገሮቻችሁ ላይ ሁሉ ትንሣኤ ይሆናል። በፋይናንሳችሁ ትንሣኤ ይሆናል። እናንተ የኢየሱስ ጀነሬሽኖች ናችሁ። አዲስ መቃብር ውስጥ ሲቀበር እሱ አዲስ ታሪክ ሊያስመዘግብ ስለሆነ ታሪኩ ደግሞ እናንተ እንድትደግሙት ነው። ምክንያቱም የእሱ ትውልዶች ስለሆናችሁ። ልክ ሲነሳ እንደዚህ አለ። ኢየሱስ ጌታ ነው። ልክ ሲነሳ እንደዚህ አለ። ሌሎች አባቶች መቃብር ውስጥ ቀርተው ሊሆን ይችላል።
የአንዳንዶች አባቶች ጋር አጥንታቸው ጋር ተጠግቶ እንኳን እንዳይቀበር የተደረገበት ምክንያት ሌላ መላምት ሊያነሱ ስለሚችሉ ነው። ምክንያቱም ምን የሚል ካላችሁኝ፣ ኤልሳ ሞቶ አጥንቱ ላይ ሬሳ ሲወድቅ ሬሳ አስነስቷል የሚባል ስላለ ከአባቶች ጋር ከተቀበረ no፣ የነሱ ሬሳ ነው እሱን ያስነሳው፣ ሌላ ሊፈጠር ነው። እሱ ደግሞ እንደዛ አይደለም። ነፍሴን በፈቃዴ አኖራለሁ ስላለ ራሱ ሊነሳ ስለሆነ ነው። አዲስ መቃብር ውስጥ ገባ። ሲነሳ ደግሞ እንደዚህ አለ፣ ከዚህ በኋላ እናንተ ባሪያዎች አይደላችሁም አለ፣ ወንድሞቼ እላችኋለሁ አለ። ምክንያቱም ከኔ እኩል resurrection ን ስለምትለማመዱ አለ፣ ከኔ እኩል ትንሣኤን ስለምትለማመዱ አለ። ይሄ ምስጢር ሲገባው ሐዋርያው ጳውሎስ እንደዚህ አለ፣ ኢየሱስን ከሙታን ያስነሳ መንፈስ በእናንተ ቢኖር አለ፣ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል አለ። Resurrection ን ትለማመዳላችሁ። ለፋይናንሳችሁ ትንሣኤ ይሆንላችኋል። ለበረከቶቻችሁ ትንሣኤ ይሆንላችኋል። ዛሬ ትንሣኤን ትለማመዳላችሁ። በፋይናንሳችሁ ትንሣኤን ትለማመዳላችሁ። እስቲ አሜን በሉ። እስቲ አሜን በሉ። ኢየሱስ ጌታ ነው። ምንን ነው ያለኝ ይበቃኛል ያለው? ከላይ ስታነቡት እንደዚህ ይላል፣ ማጣትንም ቢሆን አለ፣ ማግኘትንም ቢሆን አለ፣ መከራንም ሁሉንም ውጣ ውረድንም ቢሆን በክርስቶስ ተምሬያለሁ አለ። ስለዚህ ያለኝ ይበቃኛል ሲል ያለው ክርስቶስ ነው እንጂ መከራውንና ችግሩን አይደለም ይበቃኛል። ይሄን ሁሉ ያየሁበት በክርስቶስ ነው አለ። ስለዚህ ያለኝ ይበቃኛል አለ። ለዛ ነው Christ is sufficient ተብሎ የተጻፈው። እናንተ ክርስቶስ ነው በቂያችሁ። እስቲ አሜን በሉ። እናንተ እንዴት ጌታን ይዛችሁ ተራ ኑሮ ልትኖሩ ይገባል? No፣ እስቲ never በሉ። Portion አይደለም ተራነት። ለክብር ተጠርታችኋል ከተባለ ተጠርታችኋል ነው፣ አለቀ። አንዳንድ ነገሮችን እግዚአብሔር ራሱ ነው የሚፈልገው። አንዳንድ ሲወጋችሁ አላይ ስትሉ ነው ወደ ቦታችሁ ሊመልስ ሲፈልግ። የ heaven protocol ምን እንደሆነ ላስረዳችሁ፣ ስሙኝ። በነ ዳንኤል ዘመን የንጉስ ወታደሮች የነበሩት፣ አሳላፊዎች የነበሩት ጠቅላላ እነሱ እነ ዳንኤልን አይታችሁ ከሆነ ሶስቱን ህፃናት ብሉ ጠጡ ምናምን ብለው ሲናገሯቸው የነበሩት፣ ንጉስ ፊት ከስታችሁ ከታያችሁ፣ ንጉስ ፊት የምናቀርበው ነገር አንሶ ከታየ እኛ ነን የምንገደለው። ሞት እስከ ሞት ንጉሱ ሊያውጅባቸው ይችላል። ደስ ካላለው ሊያውጅባቸው ይችላል። ለዛ እኮ ነው የዮሴፍ ጊዜ ህልሙን ሲነግረው ያ ሰውዬ ንጉሱ ደስ አላለውም፣ እንዲገደል አዘዘ። በቃ አለቀ። ስለዚህ አንድ የንጉስ ምን አሳላፊዎች የሚባሉ ጠቅላላ የሱ ስር ያሉ ሰራተኞች ወደ ንጉስ የሚመጣን ሰው ጠቅላላ ፕሮቶኮሉን ካልጠበቀ እነሱን ስለሚያጠፋቸው ስለሚያውቁ ተጠንቅቀው ነው የሚያደርጉት። ስለዚህ እነዛን ሰዎች መጡና እረ ብሉን፣ ከስታችሁ እንዳትታዩ፣ ንጉስ እኔን ነው እንደዚህ የሚያደርገው ምናምን ይላቸዋል። አስቴር እንኳን ወደ ንጉስ ልትመጣ ስትል ከተማ ያለ ሁሉ ቆነጃጅት መጥቶ ለቀናት ነው ሲያስውቧቸው የነበሩት፣ ለቀናት ነው እነሱን ሲያሰማምሩ የነበሩት። ምክንያቱም ንጉስ ፊት በጣም ቆንጆ፣ በጣም ሽቶ ያማረ፣ ንጹህ የሆነ ነገር መቅረብ ስላለበት። እነዚህ በእስራኤል ሁሉ ያለፉት ነገስታት ይህንን ፕሮቶኮል የተለማመዱት ከእግዚአብሔር kingdom ነው። ስለዚህ የትኛውም ሰው በምድር ላይ ያለ የጌታን መንገድ የሚሄድ ሰው እግዚአብሔር አንድያ ልጁን ሲልክ ከታናናሾቹ ማንንም አትናቁ የነሱ መላእክት ሲል ይሄንን ፕሮቶኮል እንዲያስጠብቁ ነው angel ኦች የመጡት። ስለዚህ ሲያዩአችሁ ነገር አልተስተካከለም፣ no፣ እግዚአብሔር ፊት እንደዚህ መሆን አይጠበቅብህም፣ ላስተካክል ይላል። ለምን? የኔ duty ነው አንተን ለመርዳት ተብሎ ነው የሚናገሩት። ምክንያቱም እንደዚህ ይዤ ልቀርብ አልችልም። አንተ ጋር ሳይሆን ቁጣው እኔ ጋር ነው የሚመጣው። ስለዚህ ይሄንን አድርግ ብሎ ስለመደበኝ ያንተን ነገር አስተካክላለሁ፣ ያንተን በር አስከፍታለሁ፣ ያንተን ነገሮች አስከፍትልሃለሁ። ኢየሱስ ጌታ ነው። ለዛ እኮ ነው የወላችሁ ጴጥሮስ ታስሮ እያለ መልአክ መጣና አለ፣ ተነስ ተነስ ተነስ፣ እኔ ያንተ መልአክ ተኝተህ እንድትጠብቅ አይደለም የተነገረኝ፣ ዝም ብለህ ተከተለኝ፣ በሩ እያወቀ ይከፈታል አሉ። ለምን? እኔ ያንተ ፕሮቶኮል ስለሆንኩኝ፣ ስም ስለተጠራብህ ዝም ብለህ ልትተኛ አትችልም እያለው ማለት። እስቲ አሜን በሉ። ኤልያስን መልአክ መጣና ደክሞ ተኝቷል። እንዴ እኔ አንተ መልአክ ሆኜ እንዴት ደክሞ ትተኛለህ? መልአክ ምግብ አበላሃለሁ፣ ምግብ አመጣለት ይላል። ቂጣ የሚለው እኮ እንግሊዝኛው pancake ነው የሚለው። በእውነት Bible pancake ነው የሚለው። Pancake አመጣለት ይላል። ብላ ብላ ብላ፣ ተነስተህ ብላ። ኢየሱስ ጌታ ነው። ጳውሎስን አሰሩት። የሐዋርያት ሥራ መጨረሻ አካባቢ አስረውት ከነፍስ ሞት የሚፈረድባቸው ሰዎች መካከል ተቀላቅሎ ይሄዳል ሰውየው። ነፍሱ በቃ በሞት ተፈርዶ ማለት ነው። እየሄደ እያለ ስሙኝ፣ የሆነ አውራቂስ አውቆ ነገር ፈልጎ ያው angel ነው የሚልክባቸው። ይኸውላችሁ እንደዚህ ይላል፣ ጊዜው የጾም ወቅት ስለሆነ ባንወጣ ይሻላል አላቸው። ለምን? ጾም የነካካው አካባቢ spiritual ነገር ስለሚጀመር የዛን ጊዜ spiritual fight የሚከፍቱት ሌሎች ናቸው። ስለዚህ ይሄን ስላወቀ እንደዚህ አለ፣ አይ ባንሄድ ይሻላል፣ ምክንያቱም ጾም አካባቢ spiritual ነገሮችን ስለምንከፋፍት አውራቂስ የሚባል የሚነሳበት ስለሆነ አለ። Angel ኡ ምንም ቢባል እሱም ቢያስሩት ምንም ቢያደርጉት ዝም ነው ያለው። ለምን? Timing አለ። ልክ አውራቂስ የሚባለው አውሎ ነፋስ ኃይለኛ ነገር አድርጎ ይዞ መርከቡን ሁሉ ሲሰባብር ሲያደርግ እሱ ረጋ ብሎ ቁጭ ብሏል። ለምን? የ heaven protocol የተባለው የእሱ angel ስሩ መጥቶ ቁጭ ብሏል። ከዛ እንደዚህ ያለው፣ በዚህ ቦታ ልትሞት አይገባም። እንኳን ይሄንን ሁሉ ነፍስ አሳልፌ እሰጥሃለሁ። ገና አንተ በንጉስ አደባባይ ፊት ልትቆም ስለሚገባ ይሄ ሁሉ ነፍስ በአንተ እጅ ነው አለው። ምክንያቱም እኔ የአንተ ፕሮቶኮል ነኝ አለው። ስለዚህ ጠዋት ተነሳና እንደዚህ አለ፣ ከዚህ እንትን የተነሳ አትደንግጡ አለ። መቶ አለቃ፣ ወታደሮች፣ ኃላፊዎች፣ አዛዦች እያሉ እስረኛው እሱ ተነስቶ በኩራት ይናገራል። ለምን? ፕሮቶኮሎቹ አብረው ስላሉ። ዛሬ የእናንተ ፕሮቶኮሎች በራችሁን ይከፍታሉ። አንድ እህት ከኖርዌይ መሰለኝ ካልተሳሳትኩ ደወለችልኝ እና ከዚህ ሲሄዱ እንደ map የምታገባበትንም ቀን እኔ ነኝ የነገርኳት። እዚያ ሀገር አይደለም፣ እንደዚህ ቦታ ነው። ትልቅ አስፓልት፣ ይሄ ፍቅረኛሞች ምናምን እንደሚሰበሰቡበት ቦታ ነው ማየው። እንደዛ ቦታ ነው። ፓሪስ ውስጥ ነው ቀለበት የተደረገላት። ትሄዳለች የሚል እሳቤ calculation ምንም ፕላንም የለም እዛ በእሷ ዙሪያ። ያን ሁሉ ሆኖ አገባች፣ ሄደች። ኖርዌይ መሰለኝ ካልተሳሳትኩ። እዛ እያሉ ደወልኩላት። ከዛ ወደ አሜሪካ መንገድ ለመዘርጋት impossible እንደሆነ አውቃለሁ፣ ግን መንገዳችሁ ተዘርግቶ ስትገቡ አየኋችሁ አልኳት። ከዛ እንደዛ ስላት አሜን አለችኝና ስለምትቀበለኝ ዘጋች ስልኩን። ከዛ ከነ family ዋ DV ደረሳቸው። ከዛ DV ደረሳቸውና ሁሉ ነገር አልቆ አንድ ችግር ተፈጠረ። የተፈጠረው ልጃቸው እዛ የተወለደች ነው። ፓስፖርቷ አላለቀም። Process ለማድረግ አንድ አመት waiting፣ ለምን እንደዛ እንዳደረጉ አላውቅም። ስለዚህ ነገሩ ሊበላሽ ነው እና እዚህ እኔ ስለ መላእክት እያስተማርኩ ነበር። የዛ ሰዓት መልአክ ሄደ ብዬ ተናገርኩኝ። እንደዚህ አለች። ማታ በህልም እኔን አየችና ለባለቤቷ ተነስታ የ Prophet ጆሲ angel እኛ ቤት መጥቷል፣ አሁን ታምር ሊሆን ነው አለች። ከዛ ጠዋት ላይ እዛ መስሪያ ቤት ዝም ብዬ ልሂድ ብዬ ስወጣ አለች፣ አንድ ሴትዮ አላቃትም አለች። ነይ ለልጅሽ ፓስፖርት ፈልገሽ ነው አይደል አለችኝ። አዎ አልኳት። ተከተይኝ፣ እኔን ምንም እንዳትናገሪ አለቻት። ተከትላት እዛ መስሪያ ቤት ውስጥ ገባች። እሷን ፊት ለፊት front desk ላይ ያደረገችና ገብታ አልፋ ሄደች። ሴትዮዋን ትከሻዋን ይዛ የሆነ ነገር አለቻት። የልጄን ፓስፖርት ተቀብዬ ስወጣ ነው ማውቀው አለች። አመት የተጠበቀ ማለት ነው። ሄጄ ሳጣራ አለ እንደዛች ሴትዮ እዛ እንደዛች የምትባል ሴትዮ እዛ መስሪያ ቤት ውስጥ የለችም። መልአክ ነው ሄዶ ያስተካከለላት። እስቲ አሜን በሉ። በሮቻችሁን ዛሬ እንደዚህ ይከፍቱላችኋል። በሮቻችሁ እንደዚህ ይከፈታሉ። የእናንተ የጠፋ የሞተ ነገር እንደዚህ ይነሳል። እስቲ አሜን በሉ። እናንተ እኮ ተራ ሰዎች አይደላችሁ። በ heaven protocol የምትንቀሳቀሱ ሰዎች ናችሁ። የመጨረሻው ልንገራችሁ። ጌታ ኢየሱስ በጣም በሚያምር በአትክልት ስፍራ የተቀበረበትን ሚስጥር ነገርኳችሁ። ለምን የመቃብሩ ስፍራ ላይ አትክልት ስፍራ እንዲሆን ፈለገ እግዚአብሔር? እግዚአብሔር አምላክ የሰውን ልጆች ሁሉ ሲፈጥር place ኡ ቦታው ጠቅላላ luxury እንዲሆን ነው የፈለገው። ስለዚህ ሁሉን ከፈጠረ በኋላ እዚህ ስፍራ ላይ ይግዙ ብሎ dominion ን ሰጥቷቸዋል። ስለዚህ አዳም በሰራው ስህተት ይሄንን power lose አድርጎት ነበር። ስለዚህ እዛ ተመሳሳይ ቦታ ሄዶ ሲቀበር ጌታ ኢየሱስ restoration እያደረገ ነው ያለው። አዳም lose ያደረገው ለእናንተ ተሰጥቷል እያላችሁ ነው። በነገሮች ሁሉ ላይ ግዙ እያላችሁ ነው ያለው። የመግዛትን ስልጣን መልሶ እየሰጣችሁ ነው ያለው። እስቲ አሜን በሉ። እገዛለሁ በሉ እስቲ። እገዛለሁ በሉ እስቲ። እገዛለሁ በሉ እስቲ። ስሙኝ፣ ይግዙ አለና ዛሬ ስለ ፋይናንስ ነው እያወራሁ ያለሁት። ይግዙ አለና እንደዚህ አለ፣ የምድር ላይ የሚንቀሳቀሱትን፣ ምድር ላይ ያለውን ጠቅላላ፣ በባህር ውስጥ ያለውን everything፣ ከዛ የሰማይ ወፎችንም ይግዙ ብሎ ተናገረ። አሁን አገዛዝን ሲያወራ ይግዙ ሲባል ሰማይ የሚያልፍ ወፍን ሁሉ እየተቆጣጠራችሁ ግዙ ማለት አይደለም። ስሙኝ፣ የሰማይ ወፎችንም ይግዙ፣ ይሄንን ስልጣን ሰጥቻቸዋለሁ ብሎ ሲናገር የሰማይ ወፍ ውስጥ ፋይናንስ እዛ ውስጥ አለ። መጽሐፍ ቅዱስ ላይ ምሳሌ ላይ ሲናገር እንደዚህ ይላል፣ ባለጠግነትን አጥብቃ ትፈልግ ሲል slave አትሁን ለነገሩ አለ። ባለጠግነት ይላል ለራሱ ክንፍን እንደሚያበጅ እንደ ሰማይ ወፍ ነው ይላል። ስለዚህ ባለጠግነት እንደ ሰማይ ወፍ ነው ከተባለ እዛ ሲነገር ባለጠግነትን ግዙት እያላችሁ ነው ማለት ነው። በኢየሱስ ስም እናገርባችኋለሁ። በነገሮች ሁሉ ትገዛላችሁ። በመውጣት መግባታችሁ ትገዛላችሁ። በሁኔታዎች ትገዛላችሁ። ስትወጡ ተባርካችሁ ትወጣላችሁ። ስትገቡ በበረከት ትወጣላችሁ።